ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم። ኢንሻአላህ ቀደም ሲል ያነሳሁት ነጥቦች ነበሩ። ይቅርታ በአጋጣሚ ተቋርጦ ነው። ኢንሻአላህ ቀጥላለሁ። ቀደም ሲል ያነሳነው ነጥብ ምንድን ነው? እቺ ዱንያ ጠፊ የሆነች መሆኑን እያወቅን ነገር ግን ስለ እሷ መጨነቁና በዱንያ ውስጥ የሚካሄደውን ጉዳይ በጣም በጣም እንደሚያሳስበን ሁላችንም እያየን ነው። አላህ ስብሐነሁ ወተዓላ አኺራን የሚያስታውሱ፣ ስለ አኺራ የሚጨነቁ አላህ ስብሐነሁ ወተዓላ ያድርገን። ምክንያቱም በአኺራ የተዘጋጀውን ባለማወቃችን ወይ ደግሞ ባለመረዳታችን፣ ባለመገንዘባችን ነው። አላህ ስብሐነሁ ወተዓላ ግንዛቤውን ይስጠን። ጠብዓን አላህ ስብሐነሁ ወተዓላ በተደጋጋሚ ቁርአን ውስጥ የሚገልጽልን فما متاع الحياة الدنيا في الآخرة إلا قليل ይላል። በጣም ትንሽ ነገር ናት ከአኺራ ጋር ሲወዳደር፣ እንደውም ምንም አይወዳደርም። ምክንያቱም እቺ ጠፊ የሆነች ዱንያ ዘለዓለም ለሆነው ዓለም ጋር እንዴት ይወዳደራል? በጣም ሊወዳደር አይችልም ማለት ነው። እቺ ዱንያ ስንት ነው የምንኖርባት? ምናልባት እኔና እናንተም የዛሬ 40ና 50 ዓመት የለንም፣ ነበሩ ነው የምንባለው። ጠይብ፣ 40ና 50 ዓመት ከዘላለማዊ ህይወት ጋር እንዴት ነው የሚወዳደረው? እንዴት ነው compare የሚደረገው? በጭራሽ ከባድ ነገር ነው። ምንም ማይመሳሰል፣ ማይቀራርብ፣ ማይመጣጠን ነገር ነው። ዑለማዎች እንግዲህ ሰለፎች ቀደም ሲል የነበሩ ይችን ዱንያ ምንነቷን ተረድተው ማለፊያ መንገድ ነው ያደረጉት። ኢማም ነወዊ ረሒመሁላህ ሪያዱ ሳሊሒን ላይ መግቢያ ላይ እንደጠቀሰው جعلوها لجة واتخذوا صالح الأعمال فيها سفنا፣ እንደ መተላለፊያ አድርገው መልካም ስራዎቻቸውን ሰርተውበት ያለፉበት ማለት ነው። መተላለፊያ መንገድ። ነቢዩም ሰለላሁ ዐለይሂ ወሰለም የዱንያን ሁኔታ ሲገልጹ እኔና እቺ ዱንያ ብለው የገለጹበት ሁኔታ ነበር። የሆነ መንገድ እንደሚሄድ ሰውና የሆነ ዛፍ ስር የተወሰነ እረፍት ለመውሰድ ቁጭ ብለው ከዛ በኋላ የሄደ ማለት ነው። ይቺ ዱንያ ያቺን ዛፍ ስር የወሰዷት እረፍት አድርገው ነው የቆጠሯት። ሌላ ነገር አይደለችም። ማለት መተላለፊያ ነገር ናት። የተወሰነ ጊዜ ከዛ በኋላ አለፉ ማለት ነው። ይኸው ነው ዱንያ ላይ እየታየ ያለው፣ ምንም ሌላ ነገር አይደለም። ነገር ግን እኛ ምናልባት ዘላለም የምንኖር እየመሰለን የምናስበው፣ የምንመኘው፣ ምንሰራው፣ ምንተጋው ይህችን ዱንያ ለማካበት ወይም ደግሞ እንደው ለማደለብ ነገ ተነገ ወዲያ እያልን የምናስበው ነገር ይሄ ብቻ ሆኗል። አላህ ስብሐነሁ ወተዓላ ይጠብቀን። እኔና ብዙዎቻችን፣ አብዛኞቻችን ማለት ነው፣ ጥቂት ሰዎች አላህ ረሕመት ያደረገላቸው ሲቀሩ፣ አላህ እኛንም ከነሱ ውስጥ ይመድበን። ምክንያቱም እቺ ዱንያ አብዛኛው ጊዜ አላህ ስብሐነሁ ወተዓላ በቁርአን ውስጥ እሷን አውድሷት አይደለም ያነሳው። አብዛኛው ጊዜ እቺ ዱንያ ውስጥ የሚካሄደውን ነገር እንደውም ብዙውን ሙሉውን ጊዜ ማለት ይቻላል ምንም ጥቅም እንዳሌላት፣ ምንም ማትረባ መሆኑ እያለ ነው አላህ ስብሐነሁ ወተዓላ የሚገልጻት ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ በጣም በርካታ የሆኑ ምሳሌዎችን በመውሰድ በማንሳት ሰሓባዎቹን የሚያስተማሩበት አጋጣሚዎች ነበሩ። እቺ ዱንያ ቦታ ቢኖራት ኖሮ፣ የምንለፋላት ምንደክምላት እቺ ዱንያ ቦታ ቢኖራት ኖሮ ከኛ ጋር ቢቀበር ነበር። አይታችኋል። ምናልባት ባለሀብት ሆኖ ወይ ደግሞ ሚሊዮነር ቢሊዮነር ሆኖ ሀብቱ አብሮ የሚቀበር አለ? የለም። አይታችኋል። መሪ የተለያዩ ያገኛቸው ምስክር ወረቀቶችና የተለያዩ አይነት ሽልማቶች ከሱ ጋር የሚቀበሩበት መሪ አለ? አይደለም። ምንም የለም። ብቻውን ከነስራው ነው የሚቀበረው። ነገር ግን ያ ስራው ነው ዋናው ነገር ሊታይ የሚገባው። አላህ ስብሐነሁ ወተዓላ ስራቸውን ከሚያስተካክሉ አላህ ያድርገን። ኢዘን እቺ ዱንያ ጠፊ ናት፣ እቺ ዱንያ አላቂ ናት ሲባል ዋቂዑ ራሱ ያለው ጉዳይ ነው። ነገር ግን የሰው ልጅ ላይቀበል ወደኋላ ይላል። ስለዚህ ጉዳይ ላለመስማት ወይም ደግሞ ላለማሰብ ይፈልጋል።
ጠፊ አይደለችም እንዴ፣ የኖርን ነው እንኑርበት አይነት ነገር ነው የሚመስለው የሰው ሁኔታ ማለት ነው። በአሁኑ ሰዓት social media የሚታዩት የተለያዩ አይነት ጉዳዮችም ትኩረታቸው ሁሉ እዚህ ዱንያ ላይ የመኖሩ ጉዳይ ብቻ ነው እንጂ የአኺራን ጉዳይ መታወሱ፣ እንደው አረ ተረጋጉ፣ አረ እንዲህ እንዲህ አለ እኮ በአኺራ፣ አረ ባካችሁ ተመለሱ የሚለው ጉዳይ ብዙ እየጠፋ ነው ያለው በአሁኑ ሰዓት። አላህ ስብሓነሁ ወተዓላ ይጠብቀን። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? በአንዳንድ ሐዲሳቸው ውስጥ የሚገልጹልን የዱንያና የአኺራን ጉዳይ አነጻጽረው ሲያነሱ፣ በጀነት ውስጥ ያለች ሑረል ዐይን ከዚህ ከዱንያ ጋር ያለውን ሁኔታ ራሱ ሲያነሱ፣ ولو أن امرأة من نساء أهل الجنة፣ እንደው አንዲት ሑረል ዐይን፣ አንዲት ሴት ከጀነት የሆነችዋ ወደዚህ ዱንያ ብትወጣ ኖሮ ወይ ደግሞ ብትመጣ ኖሮ፣ ወደ ምድር ብትመጣ፣ لأضاءت ما بينهما አሉ። ይኸው ሰማይና ምድር በሙሉ ታበራው ነበረ። ሱብሓነላህ። በጀነት ውስጥ የተዘጋጀውን ነገር ተመልከቱ። በጀነት ውስጥ የተዘጋጀውን ነገር ዱንያን በሙሉ፣ አንድ ክፍልን እኮ አይደለም፣ አንድ አዳራሽን አይደለም የምታበራው፣ ሰማይና ምድር መሀል ያለውን ነገር ታበራ ነበር። አንዲት ሑረል ዐይን ማለት ነው። አላሁ አክበር። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ولملأت ما بينهما ريحا ይላሉ። በመካከሉ ያለውን ሽታ በሽታ በሚስክ ትሞላው ነበረ። አንዷ ማለት ነው፣ አንዷ ሑረል ዐይን የተዘጋጀችው እነዛ ላመኑት አላህና የመጨረሻውን ቀን፣ በአላህና በመጨረሻው ቀን አምነው ለሚሰሩት ሰዎች ማለት ነው። ይሄ የተዘጋጀው በጀነት ነው፣ በአኺራ ነው። ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ولنصيفها على رأسها، يعني الخمار خير من الدنيا وما فيها። ኺማር ወይ ደግሞ ከላይ እንደ ጉፍታ የሚለበሰው ሴቶች የሚለብሱት፣ በእርግጥ ምናልባትም ዑለማ፣ አብዛኛው ዑለማዎች የጀነት ሴቶች ሂጃብ ይለብሳሉ እንዴ? አይ መስጠትን፣ ያኒ ሂጃብ ይለብሳሉ የሚለውን ይሰጣል ወይስ አይሰጥም የሚለው ጉዳይ ላይ ዑለማዎች የተለያዩ አይነት አስቀምጧል እዛ ላይ። ይሄ የሚያሳየው ሂጃብ ይለብሳሉ ሳይሆን አሁን ሴቶች በብዛት ጸጉራቸው ላይ እንደዚህ ለውበት ብለው የሚያስቀምጡት አይነት ነገር ለመግለጽ ነው ይላሉ። ያ የምትለብሰው ልብስ፣ ያ ከላይዋ ላይ ጣል አድርጋ የምትለብሰው ልብስ خير من الدنيا وما فيها፣ ያቺ ልብስ ማለት ነው። ዱንያና በውስጧ ያለችውን ይበልጣል ያ ልብሱ ማለት ነው። ሱብሓነላህ፣ አንዲት ሑረል ዐይን ከጀነት ውስጥ፣ አላህ ስብሓነሁ ወተዓላ የጀነት ሰው ያደርገን። ይህንን ያሰበ ሰው እንደው የዱንያ ጉዳይ ይህን ያህል ያስጨንቀዋል፣ ይህን ያህል ያንገበግበዋል ዱንያ ላይ የመኖሩ ጉዳይ? በእርግጥ ፍትህ እጦት ሊፈጠር ይችላል። ብዙ ችግሮች ሊደርሱ ይችላሉ። በተለይ በአሁኑ ሰዓት በዓለማችን ላይ የደረሰ ያለው፣ በሀገራችን ላይ የደረሰ ያለው፣ ሙስሊሞች ላይ የሚደርሰው በደል፣ በፍትህ መሪ ባለማግኘት የሚሰቃየው ህዝብ በእርግጥ ያስጨንቃል፣ ያሳዝናል። ነገር ግን ሙስሊም ማሰብ ያለበት፣ ሙእሚን ማሰብ ያለበት የአኺራውን ጉዳይ ነው። ቦታ ሊሰጥ የሚገባው የአኺራ ጉዳይ ነው። ወንድሙ እዚህ ሀገር ላይ ሲጎዳ ዝም ማለት ሳይሆን፣ በእርግጥ ዝም በሉ እያልኩኝ አይደለም። መጮሁ አንዱ ነገር ነው፣ ለፍትህ መጮሁ ያለ ነገር ነው። ነገር ግን ያንን ሰው የአኺራው ጉዳይ ምን ያክል የአኺራው ጉዳይ ላይ ተስተካክሎ እየሄደ ነው ያለው ጉዳይ ቀን ይገባል። ዱንያ የመሻኪል የችግር ሀገር ናት፣ ሁላችንም እናውቃለን። የችግር ሀገር ናት፣ የግርፋት ሀገር ናት፣ የእስራት ሀገር ናት፣ የረሃብ ሀገር ናት፣ የፍትህ እጦት ሀገር ናት። ሁሌ የምንመኘው እኛ የሆነ ለውጥ እንዲመጣ ሁሌ እናስባለን፣ እንጨነቃለን፣ እንጨነቃለን። ነገር ግን እየተባባሰ ነው የሚመጣው፣ እየተባባሰ እየተባባሰ ነው የሚመጣው። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲታቸው ውስጥ አስቀምጠዋል ዐለይሂ ሰላቱ ወሰላም። አንድ በዱንያ ላይ ቀጥሎ የሚመጣው ዘመን አሸር ነው። ነቢዩ ሰለላሁ ዐለይሂ ወሰለም أو كما قال عليه الصلاة والسلام፣ ሸሩ እየባሰ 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 ነው የሚመጣው እንጂ እየቀነሰ አይደለም የሚመጣው። ይህንን ያሰበ ሰው መቼም አብዷል ነው የምንለው። እርግጥ ፍትህ ለፍትህ መጮህ፣ ለተለያዩ ነገራቶች መናገር፣ social media ላይ መናገር ጥሩ ነው። ነገር ግን የአኺራው ጉዳይሳ፣ የአኺራ ጉዳይ እየተዋወስን ነው ወይ? ወንድማችን ወደ ኩፍር እየሄደ፣ ወንድማችን ከእስልምና እየወጣ እየሄደ እያለ እያየን እንደው ስለ አኺራ የሚታወስ እስከጠፋበት፣ ማለት ጠፋ ማለት እስከምንችል ድረስ የተወሰኑ በጣት የሚቆጠሩ ሰዎች በ social media ላይ ወጥተው ስለ አኺራ የሚያስታውሱ አሉ። በጣት የሚቆጠሩ ማለት ይቻላል። አብዛኛው ግን በሚሊዮን የሚቆጠረው ህዝብ ሌላ ቦታ ነው ያለው። የምንከታተለው ፖለቲካ ነው፣ የምንከታተለው ድራማ ነው፣ የምንከታተለው ፊልም ነው። ወላሂ በጣም ያሳዝናል። በጣም በጣም ያሳዝናል። ወላሂ እንደው አላህ ዱንያ ላይ እንደው ከዚህ በላይ እንኳን ቅጣት ቢያደርስብን ምናልባት ይገባናል ማለት እስከሚቻል ድረስ የአላህን ዲን መታወሱ ጠፍቶ ለዱንያው ብቻ መጯጫሁ በጣም እየበዛ ነው ያለው። በጣም በጣም እየበዛ ነው ያለው። የተለያዩ አይነት ብልሹ አሰራሮች አሉ። በሙስሊሙ ህብረተሰብም ዘንድ እንደ መሪ የተቀመጡ፣ በአጠቃላይ እንደ ሀገሪቱም ደግሞ እንደ መሪ የተቀመጡ ጋር ብዙ ነገሮች ይሰማሉ፣ ብዙ ነገሮች ይታያሉ፣ ብዙ ነገሮች ይደረጋሉ። የፍትህ ሰላም አለ እያልኩኝ አይደለም። ችግሮች በጣም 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 አሉ ከሚባለው በላይ፣ ከሚገለጸው በላይ። ነገር ግን 24 ሰዓት አንድ ሰው social media ው ፌስቡኩ እንዳለ ከላይ እስከ ታች ስለዚህ ጉዳይ መሆን አለበት። አኺራውን ረስቶ፣ ስለ ዲኑ ረስቶ፣ በዲን ውስጥ የሚከሰቱትን ጉዳዮች ወደ ሙስሊሞች ላይ የሚደርሰውን ጉዳይ ረስቶ፣ ሁሉን ነገር ረስቶ ስለ ዱንያ ብቻ መጨነቅ፣ ስለ ዱንያ ብቻ ማውራት፣ ስለ ዱንያ ብቻ ማሰብ፣ ስለ ዱንያ ብቻ ለምን ሰዎች አላወሩም ብሎ መጨነቅ አልፎ ተርፎ ማለት ነው። አላህ ይጠብቀን። ኢዘን ዋናው አልዕብራ፣ ዋናው ሊያሳስበን የሚገባው አላህ ስብሐነሁ ወተዓላ በቁርአን ውስጥ እንደነገረን ፈአማ መን ጠጋ ወአተረ አልሐያተ ዱንያ ፈኢነ አልጀሂመ ሂየ አልማእዋ ነው የሚለው አላህ ስብሐነሁ ወተዓላ። ያመመው፣ የጠፋው፣ የአላህን ዲን የለቀቀው፣ የአላህን ዲን መልቀቅ እኮ ኩፍር ብቻ አይደለም። አፍዋን፣ መክፈር ብቻ አይደለም እኮ የአላህን ዲን መልቀቅ ሲባል፣ ወይ ደግሞ የአላህን ዲን ኢዕራድ ማድረግ ኩፍር ብቻ አይደለም። ብዙ ነገራቶችን በውስጡ ይይዛል። ስለ አላህ ስብሐነሁ ወተዓላ፣ ስለ ዲን አልኢስላም አለማሰብ፣ ስለ ሰላት አለማሰብ፣ ስለ ሸሪዓ አለማሰብ፣ ስለ ሙስሊሞች ላይ የሚደርሰው ነገር አለማሰብ፣ ስለ አኺራ አለማሰብ፣ አለመጨነቅ፣ ይህም ወደ ጥሜት ሊወስደን ይችላል። ነገ ተነገ ወዲያ ከመክፈር ምን ዋስትና አለን? ምን ዋስትና አለን? እኔም እናንተም ምን ዋስትና አለን? አልሐምዱሊላህ፣ አው ዛሬ እንሰግዳለን፣ እንጾማለን፣ ወደ ኸይር ነገር እንጣራለን። አላህ ያገራላቸው ሰዎች ይጣራሉ። ነገ ተነገ ወዲያ ነቢዩ ሰለላሁ ዐለይሂ ወሰለም እኮ በርካታ ሐዲስ ላይ አስቀምጠዋል። አንድ ሰው ጠዋት ላይ ሙስሊም ሆኖ ሊያነጋ ይችላል፣ ማታ ላይ ከፍሮ ሊሆን ይችላል። አይታወቅም የሰው ነገር። ስለዚህ የጠመመው ሰው ፈኢነል ጀሂመ ሂየል ማእዋ ነው። ወአማ መን ኻፈ መቃመ ረቢሂ፣ አላህ ፊት መቆሙን ደግሞ የፈራ ሰው፣ ይህ ነገር ያሳሰበው ጉዳይ፣ የአኺራው ጉዳይ በጣም ያስጨነቀው ሰው፣ ወነሃ ነፍሰ አኒል ሀዋ፣ ነፍስያውን ደግሞ ከሀዋ ስሜትን ከመከተል የከለከለ ሰው፣ የአኺራው ጉዳይ በጣም አስጨንቆት፣ አፍዋን፣ የአኺራው ጉዳይ በጣም አስጨንቆት ስሜቱንም ነፍስያውንም ደግሞ ከስሜት ከልክሎ፣ ማለት social media ላይ የምናየውን ዳዕዋ መከታተል ነው ወይስ ፊልሙን ድራማውን መከታተል ነው? ፖለቲካውን መከታተል ነው? ስሜት አለ። ያንን ስሜት ከልክሎ ተቆጣጥሮ አስሮ እንደው የአላህ ነገር ይሻለኛል ብሎ ወደ አላህ ስብሓነሁ ወተዓላ የአላህን ጉዳይ ቁርአንን በመቅራት፣ የቁርአን ተፍሲርን በማዳመጥ፣ ሐዲቶችን በማዳመጥ ራሱን ልቡ እንዲረጋለት ለማድረግ መታገል። ወነሃ ነፍስ አኒል ሀዋ ይሄ ነዋ። ነፍሱን ከስሜት የከለከለ ማለት ነው። ነፍሱን ከስሜት የከለከለ ፈኢነል ጀነተ ሂየል ማእዋ፣ ይህ ሰው መቀመጫው መኖሪያው ነው የሚሆንለት ቢላ ሸክ።
ግን ሰብር ይፈልጋል፣ ሰብር ይፈልጋል፣ መታገል ይፈልጋል። ነፍስያን ማሸነፍ ያስፈልጋል። ነፍስያ የምትፈልገው ራሃ ነው፣ መዝናናት ነው የምትፈልገው። የሚያዝናናት ሰው ያስፈልጋታል። እንደዛ ነው የምትፈልገው። የምትጓጓው ይህንን ነው። ኮሜዲ ትፈልጋለች፣ ቀልድ ሳቅ ትፈልጋለች። የፖለቲካ ጉዳይ ያስፈልጋታል። የሀገር ጉዳይ፣ የዱንያ ጉዳይ፣ የምን ጉዳይ፣ የቢዝነስ ጉዳይ ምናምን ያሳስባታል። ይሄ የእሷ ዝንባሌ ነው። ነገር ግን ይህን ነገር ትንሽ ጫን ብለው ወደ አኺራው ጉዳይ የማዘንበሉ ጉዳይ ይሄ ነው ዋናው ነገር ማለት ነው። ዋናው ነገር የሚፈለገው አነ ዱንያ መዝርዓ ነው። በቃ ለአኺራ ምንዘራባት፣ አኺራ ላይ የምናጭድና የምናገኘው ማለት ነው። ያ ነው ሊሆን ሊያሳስበን የሚገባው ማለት ነው። ይቺ ዱንያ ጠፊ ናት። ይቺ ዱንያ ጠፊ ናት። ለማንም ኢስቲቅራር አላገኘችም፣ ማንንም አላስቀመጠችም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ما لي وللدنيا إلا كراكب استظل تحت شجرة ثم راح وتركها። እኔና ዱንያ ምንና ምንድነን አሉ። إلا كراكب استظل تحت شجرة፣ የሆነ ዛፍ ስር፣ ያኔ የሆነ ተጓዥ አለ፣ የሆነ ዛፍ ስር ትንሽ ጥላ ለመውሰድ የተቀመጠ፣ ثم راح وتركها፣ ከዛ በኋላ ያችን ጥላ ጥሏት የሄደ ሰው፣ እኔና ዱንያ እንደዛ ነን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ግን እያሳሰበን ያለው እኔንም እናንተንም አላህ ስብሐነሁ ወተዓላ ይመልሰንና ወደ ራሱ የአኺራ ጉዳይ የሚያሳስበን አላህ ስብሐነሁ ወተዓላ ያድርገንና ዓለም ላይ የሚከሰተው ነገር ዛሬ ምን ተፈጠረ፣ ጠዋት ምን ተፈጠረ፣ ማታ ምን ተከሰተ፣ እከሌ ምን ሆነ፣ እከሌ ምን ተናገረ፣ እከሌ ምን አለ። አላሁ አክበር፣ አላሁ አክበር። አላህ ስብሐነሁ ወተዓላ ይጠብቀን። በአሁኑ ሰዓት በ social media ላይ እየተካሄደ ያለው ጉዳይ ሰው ራሱን አይን መጠበቅ አቅቶት፣ ጆሮውን መጠበቅ አቅቶት፣ ልቡን መጠበቅ አቅቶት እሱ ላይ መጨመር፣ እሱ ላይ መከታተል፣ ይሄ እኮ ምን ያኔ የማያበቃ ነገር እኮ ነው። ፊትናዎች እየበዙ ነው የሚመጡት። እኛ ደግሞ ሞራል የምንሆንላቸው ከሆነ፣ አሁን በዛ social media ላይ የምናየው ወላሂ በጣም የሚያሳዝነኝ ነገር ዳዕዋ ጉዳይ ሲባል የተወሰነው ሶስት፣ አራት ሰው፣ አምስት ሰው የአኺራን ጉዳይ ማለት ነው፣ በሚሊዮኖች ሊከታተሉት የሚገባውን ጉዳይ ማለት ነው፣ 20 ሰው፣ 30 ሰው፣ 40 ሰው ይሄ ነው የሚከታተለው። ይሄም እንኳ የተወሰነ ደቂቃ አይቶ ነው የሚሄደው፣ የተወሰነ ደቂቃ። ነገር ግን ሌላውሳ የከሌ ባለስልጣን እንደዚህ እንደዚህ ሆነ ሲባል እስከ መጨረሻው ነው የሚሰሙት፣ የሚያዳምጡት እስከ መጨረሻው ቪዲዮን። ምኑ ጋር እንደሚጠቅም የሚጠቀምበት አላውቅም። ያን ሰው በማዳመጡ አጅር ያገኝ፣ ለአኺራው አልሆነለት፣ ወይ ዱንያ አላገኘበት፣ ወይ የሆነ ሰዎችን አልረዳበት፣ ያንን ነገር በመመልከቱ ማለት ነው። ነገር ግን እሳ የዲኑን ጉዳይ ሳ የአኺራ ጉዳይ ሳ ብንከታተል፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የአኺራ ጉዳይ ሳ ራሱን አንደኛ ከተለያዩ ችግሮች እረፍት ያገኝበታል፣ እረፍት ያገኛል። ከዚህ ዱንያ መሻኪል ችግሮች ራሱን እረፍት ያገኝበታል። አንዱ ይሄ ነው ትልቁ ነገር። ዱንያ ውስጥ ደስታን ያገኛል ማለት የሆነ ሙርታህ ሆኖ ይኖራል፣ አይጨናነቅም። የአኺራውንም ጉዳይ ደግሞ የአኺራውን ቤቱንም ደግሞ ይገነባበታል። አኺራ እኮ መጀመሪያ እንጂ መጨረሻ የሌለው፣ አላሁ አክበር። አያስፈራም ቃሉ? መጀመሪያ እንጂ መጨረሻ የሌለው ዓለም ከዱንያ ጋር እንዴት ሆኖ ነው የሚወዳደረው? እንዴትስ ነው ከዚህ ጋር የሚመጣጠነው? እንዴትስ ነው ለዱንያ ቦታ ተሰጥቶ፣ ለጠፊ ዱንያ ቦታ ተሰጥቶ ለመጀመሪያ እንጂ ለመጨረሻ የሌለው ዓለም፣ ለዘላለማዊ ዓለም ደንታ የሌለው ሰው እንዴት እንደዛ ሊሆን ይችላል? ይሄ ጉዳይ ሊያሳስበን ይገባል። እኔንም እናንተንም አላህ ስብሐነሁ ወተዓላ ሰምቶ ከሚጠቀሙ ያደርገን። ሌላው ምናልባት ከዚህ ጋር ለማንሳት የፈለግኩት ይሄ በ social media ላይ በሚሄደው ጉዳይ ላይ አሁንም ሰዎች እናያለን፣ አብዛኛው ነገር እናያለን፣ እንመለከታለን። ማሻአላህ እናያለን፣ እናያለን። ፖለቲካው ማሻአላህ 40 ሺህ፣ 50 ሺህ፣ 60 ሺህ፣ 100 ሺህ፣ 200 ሺህ፣ 300 ሺህ፣ 400 ሺህ ነው። ቪዲዮ ተለቆ በአንድ ቀን 500 ሺህ ያየዋል።
የከሌ ምን ሆነ፣ የከሊት አርቲስት ምን ሆነች፣ የከሌ ባለስልጣን ምን ሆነ፣ ምን ተናገረ የሚለውን ለማየት በመቶ ሺዎች የሚቆጠሩ ያዩታል። ግን የሙስሊሙ ጉዳይ፣ የእኛ ጉዳይ፣ የአኺራችን ጉዳይ፣ የዲናችን ጉዳይ፣ የሸሪዓ ጉዳይ ስንት ሰው ነው የሚመለከተው? ሁላችንም እናውቃለን። ስንት መቶ ሰው ነው የሚከታተለው? ምናልባት live ካለቀ በኋላ ወይ ደግሞ post ከተደረገ በኋላ 500 ሰው፣ 2000 ሰው፣ 3000 ሰው። ጠይብ፣ እንዴት ነው የሚወዳደረው ከዛኛው ጋር? ግን عكس እኮ ነው እያደረገው እየሆነ ያለው ጉዳይ፣ ተቃራኒ እኮ ነው እየሆነ ያለው። ይሄኛው ግን ሰምታችሁት ምን ትጠቀማላችሁ? ምንም፣ በቃ መስማት ብቻ። ይሄኛውሳ ኧረ ተቆጥሮ አያልቅም። ጥቅሙ ተቆጥሮ አያልቅም። የአኺራው ጉዳይ ማለት ነው። አላህ ስብሓነሁ ወተዓላ የአኺራን ጉዳይ ከሚጨነቁ፣ ስለ አኺራ ጉዳይ የሚያሳስባቸው አላህ ስብሓነሁ ወተዓላ ያድርገን። ጀነት ውስጥ የተዘጋጀውን ነገር ብናውቅ ኖሮ ስለ ጀነት ጉዳይ እናለቅስ ነበረ፣ እንጨነቅ ነበረ። ስለ እሱ ጉዳይ እስቲ ንገሩን እያለን ወይ ደግሞ ስንሰማ ሁሌ ስለ እሱ ጉዳይ መስማቱ ይጣፍጠን ነበረ። ስለ እሱ ጉዳይ ማውራት እንፈልግ ነበረ። ነገር ግን አልገባንም። የአኺራው ጉዳይ አልገባንም፣ ወላሂ አልገባንም። ነቢዩ ሰለላሁ ዐለይሂ ወሰለም በአንዳንድ ሐዲታቸው ውስጥ እንደገለጹልን፣ ይሄም አንዱ ሐዲት ነው፣ ቀደም ሲል ያነሳሁት ማለት ነው። በጀነት ውስጥ ያለችዋ አንዲት ሴት ወደ ዱንያ ብትመጣ ኖሮ በዱንያ ውስጥ ያለውን ሰማይና ምድር መካከል ያለውን እንዳለ ታበራ ነበረ። ሪሓ ወይ ደግሞ ሽታዋ ደግሞ መዓዛዋ ደግሞ ዱንያ ውስጥ ያለውን ሁኔታ እንዳለ ታሸት ነበረ። አንድ ቤት አይደለም ያሉት። ምናልባት አንዲት ዱንያ ውስጥ ያለችው ሴት ምናልባትም አንድ ክፍል እንኳን ላታሸት ትችላለች፣ የምትለቀልቀው ሽቶ ማለት ነው። ነገር ግን የአኺራዋ ሑረል ዐይን በዱንያ በሰማይና በመካከሉ ያለውን እንዳለ ሽታዋ ያጥለቀልቃል፣ ብርሃኗም ያጥለቀልቅ ነበር። አንዲት ልብስ የምትለብሰው ኺማሯ ወይ ደግሞ ከላይ የምትለብሰው ልብስ ለውበት ሊሆን ይችላል ሴቶች የሚለብሱት፣ ወይ ደግሞ ከላይ የሚለበሰው ልብስ በዱንያና በውስጧ ያለውን እንዳለ ኸይሩን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ولنصيفها على رأسها خير من الدنيا وما فيها። ከላይ የምትለብሰው ልብስ፣ ከላይ ጸጉሯ ላይ የምትለብሰው ልብስ በዱንያና በውስጧ ያለውን ነገር ሁሉ ይበልጣል፣ ይሻላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أو كما قال عليه الصلاة والسلام። ዋናው ግን እዚህ ጋር ለማንሳት የፈለግኩት አይናችንን እንስበር፣ አይናችንን እንስበር በተቻለን መጠን በአይናችን ያንንም ድራማውን፣ ያንንም ኮሜዲውን፣ ያንንም ፖለቲካውን፣ ያንንም ምኑንም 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 የምናተራምስበት አይን እንጠግባለን ብለን ነው። ሰዎች ወንዶች ሴቶችን ሲያተራምሱ በአይናቸው ወይ በእውን ሊሆን ይችላል፣ ወይም በ social media ሊሆን ይችላል፣ የሚጠግቡ ይመስላቸዋል፣ ራሓም የሚያገኙ ይመስላቸዋል። ወንዶች ሴቶችም እንዲሁ ወንዶችን የሚመለከቱ በፊልም ሊሆን ይችላል፣ በድራማ በእውን ሊሆን ይችላል። ወንዶችን ማየት መመልከት የሚጠግቡ ይመስላቸዋል፣ ራሓ የሚያገኙ ይመስላቸዋል። ነገር ግን አይደለም። ይሄ ዋህም ነው፣ ዋህም ቅዠት ቅዠት ነው ወላሂ። እስቲ አንድ ምሳሌ ልስጣችሁ። ሁለት እስረኞች፣ አንዱ እዛኛው ክፍል ውስጥ ታሰረ፣ አንደኛው እዛ ክፍል ታሰረ። ሁለቱም የተለያዩ ቦታ ነው ያሉት እና በራቸው መስታወት ሆኖ አንደኛው በጣም የሚጣፍጥ፣ የሚያምር፣ የሚሸት ምግብ፣ ደስ የሚል ማለት ነው፣ ልዩ ምግብ፣ የምትወዱትን ምግብ የፈለጋችሁትን ማለት ትችላላችሁ። ያን ምግብ ሰርታችሁ በሩ ላይ ታደርጉለታላችሁ። ወጥቶ መብላት፣ ምክንያቱም በሩ ዝግ ነው። በሩ ላይ ብቻ እንዲህ ፊት ለፊት ላይ ያሸታል። አንደኛው ደግሞ ለብቻው የታሰረውም ያም ተመሳሳይ እስር ነው፣ ሌላ ክፍል ነው። ምንም ነገር አታቀርቡለትም። ጠይብ፣ ይሄ ምግቡ የቀረበለት ሰውየው ነው በጣም የሚጨነቀው ወይስ ያ ምንም ምግብ ያልቀረበለት ሰው ነው የሚጨነቀው? የትኛው ነው በጣም የሚጨነቀው? የትኛው ነው በጣም የሚጓጓው? የትኛው ነው እንቅልፍ የሚያጣው፣ እረፍት የሚያጣው የትኛው ነው? ቢላ ሸክ ይሄኛው ምግብ የቀረበለትና መውሰድ ያልቻለ ሰው ነው። መውሰድ ያልቻለው ሰው ነው። ያኛውማ ምንም ነገር አላየም። ምንም የሚያስጨንቀው ነገር የለም። ምንም እረፍት የሚያሳጣው ነገር የለም። ወከዛሊክ በአይን የምንመለከተው የምናተራምሰው ነገር በአሁኑ ሰዓት በ social media ም በእውንም ተመሳሳይ ነገር ነው። ከዚህ ጋር ተመሳሳይ ነገር ነው። የሚያተራምሰው የሚያየው ሰው እረፍት ማግኘት ይፈልጋል። ነገር ግን እረፍት አያገኝም። ሰብር ቢያደርግሳ ግን እንደው ይሄንን ፌስቡክ ተከታትዬ እንትን ከምል፣ ይሄንን ቪዲዮ ከምመለከት አይ ትቼው ይሄኛውን ብመለከት ይሻለኛል ቢልሳ እረፍት ያገኛል። ያ ሰብሩ የተሻለ ነው ለሱ ካየ በኋላ ሰብር ከሚያደርገው ማለት ነው። አንዳንድ ጊዜ ሴቶች ወይም ወንዶች ሴቶችን ያዩና ይመኛሉ የሆነን ሴት፣ ግን እኮ አያገኟትም። እሷ ሌላ ሀገር ነው ያለችው፣ እሱ ሌላ ሀገር ነው ያለው። እሷ የሆነ ቦታ ነው ያለችው፣ የሆነ ደረጃ ላይ ነው ያለችው፣ እሱ ደግሞ የሆነ ቦታ ነው ያለው። ምንም የማይታሰብ ነገር ነው መገናኘት። እሷ ባል አላት፣ እሱ ሊያገኛት አይችልም። ወይም ደግሞ እሷ ባል አላት፣ ነገር ግን ሌላን ወንድ ትመኛለች፣ ታስበዋለች፣ ታየዋለች፣ ቪዲዮውን ትከታተለዋለች። እንትኑ ሲያምር፣ ይሄ አሁን ፕሮግራም አቅራቢው ሰውዬ ትላለች። የተለያዩ እኮ ተራ ትርክ ሚርኪ እኮ ፕሮግራም ነው የሚያቀርበው። ትፈልገዋለች፣ ትመኘዋለች። ሁሌ የእሱ ቪዲዮ ሳታይ አታልፈው። እሱም እንደዛው። ግን የሚያገኘው ጥቅም አለ? እረፍት አለ? ወላሂ አይደለም። የባሰ እየተጨናነቀ የባሰ እየባሰበት ነው የሚሄደው። የባሰ ጭንቀቱ እየበዛ ነው የሚመጣው። ምንም እረፍት አያገኝም። ያ የማይመለከተው ሰውዬ ግን ሙርታ ሆኖ ራሃ አግኝቶ ይኖራል። አይንን መስበር ለራስ ነው። አንድ ጊዜ በአሜሪካ ውስጥ የተከሰተውን አንድ ነገር ልንገራችሁ። በእውን ማለት ነው። ግልጽ ታሪክ ነው፣ የተፈጠረ ነገር ነው። ያው ሴቶች ራቁታቸውን ነው የሚሄዱት። በጣም አስቸጋሪ ነው ሀገሩ። እዛ የሚኖርም ሰው ያውቃል። ወይም ደግሞ በወሬም ደረጃ ሁሉም ሰው በአንድ መንደር እየኖረ ነው ያለው ማለት ዓለም ላይ ያለው በአሁኑ በ social media እያየው ማለት ነው። ልጁ ሙልተዚም ነው። አፍዋን፣ ልጁ ሙልተዚም ነው። በጣም የተረጋጋና ዲኑን የሚጠብቅ፣ አኺራው ጉዳይ የሚያሳስበው ጉዳይ ነው። እናም አጋጣሚ የሆነች ቆንጆ ሴት አለች እና ሊፍት ውስጥ ማለት ፎቅ ለመውጣት ወደ ላይ ለመውጣት ለመውረድ የሚሉት ሰዎች ጋር አጋጣሚ እሱም ያንን ተጠቃሚ ነውና ሲሄድ ያያታል። ምን ያያታል? ያው እሷ ታየዋለች። እሱ ራሱን ይጠብቃል። አኺራው ጉዳይ ያስጨንቀዋል። እና አጋጣሚ እሱና እሷ አንድ ላይ በአንድ ሊፍት ውስጥ ተገናኙ። ኢብቲላ ነው፣ ፊትና ነው። ላለመመልከት ራሱን በቃ በጣም አስሮ ያዘ፣ እሷን ላለማየት ማለት ነው። ምክንያቱም ካየ ይረበሻል፣ ይወሰወሳል። እንደ ሌሎቹ ዱርዬዎቹ ወይ እንትን ሊላት ነው፣ ሊናገራት ነው። አሁን ምን አደረገ ይህ ሰው? በቃ ራሱን ተቆጣጠረ፣ ራሱን ያዘ ማለት ነው። ይህች ሴት ትመጣና ወአለይኩም ሰላም ምን ትለዋለች? እንዴ ይህን ያህል ደረጃ አንተ ጋር አላምርም ማለት ነው ወይስ ምንድን ነው? ሁሉም ሰው እያየኝ እየጠቀሰኝ እያወራኝ ምን እያለኝ ምናምን ነው የሚያልፈው። አንተ ምን ይህን ያህል አንተ ጋር ቆንጆ አይደለሁም እንዴ ምንድን ነው ብላ አለችው። እንዴ ስለምንድን ነው የምታወሪው? እንዴ አታየኝም እንዴ ምናምን ነገር ስትለው እኔ አስለን ሲጀመር አንቺ ቆንጆ ትሁኝ አስጠሊ ትሁኝ አላቅም ማለት እንዴ አለች። እንደውም አላየሽም፣ እኔ አንቺን አይቼ አላቅም አላየሽም፣ እንዴት ነው የማውቀው አላት። ለምንድን ነው የማታየኝ አለችው። ዲኔ ስለሚከለክለኝ፣ ዲኔ አንቺን እንዳላይ ሳዘዘኝ ወይ ደግሞ አንቺን እንዳላይ ስለከለከለኝ ምንድን ነው ዲኑ ብላ ጠየቀች። እቺ ሴት እንግዲህ በጣም ቆንጆ የተባለች በጣም ሀብት ያላት የተመቻቸ ህይወት የምትኖር እንደፈለገች የምትንደላቀቅ ሴት ናት።
ነገር ግን እሱ ሰብር አደረገና አለፈ፣ ሄደች። ከዛ መጠየቅ ጥያቄውን ማብዛት ጀመረች። ምንድን ነው ዲኑ? ምንድን ነው የምትከለከለው? ለምንድን ነው ሴት ማየት እንዲህ እንዴት ነው የምትከለከለው? አይ እስልምና እንዲህ እንዲህ እንዲህ፣ ምን አይነት እስልምና እያለች መጠየቅ ጀመረች። ከዛ በኋላ ለዳዕዋው መንገድ ከፈተለትና ዳዕዋ ማድረግ ጀመረ። ከዛ በኋላ እንዴ ወደድኩት እንደውም ይህንን ሃይማኖት ብላ ቀጥታ ሻሃዳ ያዘች፣ ወደ እስልምና ገባች ማለት ነው። ከዛ በኋላ እሱንም በጣም ወደደችውና ካላገባኸኝ አለችው። ተመልከቱ፣ ማንም ሰው የሚመኛትና የሚፈልጋት ሴት ናት። እሱ ሰብር ስላደረገ በእሱ እጅ ወደቀች። ሀብት አላት ይላሉ። እንደውም ሀብቷን አብዛኛውን በእሱ ስም ማስመዝገብ ጀመረች። ተመልከቱ፣ ያ ሰው በአሜሪካ ሀገር ውስጥ እንደዛ ስራ አጥ ሆኖ ወዲህ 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 ሲዞር የነበረው አላህ ስብሓነሁ ወተዓላ ባለ ሀብት አደረገው። ግን ሰዎች ምንም ነገር ከዛ የሚያገኙት ነገር ሳይኖር ይጨነቃሉ። ያን ጉዳይ ሁልጊዜ ይሰፈሰፉለታል፣ ምንም ለማያገኙት ነገር። ነገር ግን በአላህ መንገድ ከሆነሳ፣ ለአላህ ብሎ ሰብር ያደረገው ሰውሳ ወላሂ ከዛ በላይ እጥፍ ድርብ ያገኛል። ከዛ በላይ ያገኛል። እጥፍ ድርብ ያገኛል። በዱንያም አላህ ስብሓነሁ ወተዓላ ከሚያስበው በላይ ይሰጠዋል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን የፈራ ሰው ካለበት ነገር መውጫ ያደርግለታል። እሱ በማያስበው መንገድ አላህ ስብሓነሁ ወተዓላ ይረዝቀዋል። ሚስትም እኮ መረዘቅ ትልቅ ሪዝቅ ነው። ዱንያን መረዘቅ ትልቅ ሪዝቅ ነው። ይሄ ሰው ዱንያውንም አገኘ፣ በዱንያም ማለት ነው ቆንጆ ሚስት አገኘ፣ በዱንያ ውስጥ የሚኖርበትም ሀብት አገኘ፣ አኺራውንም አላጣም። አኺራውንም ጠብቆ እሷንም እንደውም አድኖ እሷም እንግዲህ ወደ እስልምና ገብታ ደስታ ህይወት ይኖራል ማለት ነው ከእሷ ጋር። አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ ይወፍቀን ለእንደዚህ አይነት ጉዳይ። ኢዘን አላህ ስብሓነሁ ወተዓላ በዚህ በዱንያ ላይ የሚካሄደውን ነገር ሰብሩን ሰጥቶን ለአኺራቸው የሚጨነቁ አላህ ስብሓነሁ ወተዓላ ያድርገን። እንደው ጀነት እኮ እንደዚሁ በምኞት ብቻ አይደለም የሚገባው፣ በመፈለግ ብቻ አይደለም። ስለ ጀነት ሲወራ ያ ረቢ ያ ረቢ ያ ረቢ ጀነት አስገባኝ፣ ዱዓ አድርጉልኝ፣ ዱዓ አድርጉልን አይደለም። ስራ ነው የሚፈልገው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ምን አሉ? ألا إن سلعة الله غالية፣ ألا إن سلعة الله غالية፣ ألا إن سلعة ያ አላህ ስብሓነሁ ወተዓላ ዕቃ ውድ ናት፣ ስሙ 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 አሉ። የአላህ ስብሓነሁ ወተዓላ ዕቃ ውድ ናት፣ ስሙ። የአላህ ስብሓነሁ ወተዓላ ዕቃ ውድ ናት፣ ስሙ። ألا إن سلعة الله غالية አሉ። ሹፍ መልሰው ሶስት ጊዜ እንደዚህ አሉና ألا إن سلعة الله الجنة አሉ። አላ ስሙ፣ የአላህ ስብሓነሁ ወተዓላ ዕቃ እኮ ጀነት ነው አሉ። እንደዚሁ በምኞት የሚገባ ነገር ነው እንደ ጀነት? በማሰብ ብቻ፣ ስለ ጀነት ስንሰማ ብቻ ጀነት ለመግባት በመጓጓታችን ብቻ እንገባለን? አይሆንም። ስራ ይፈልጋል። እዚህ ዱንያ ላይ እንኳ የሰራ ሰው የለፋ ሰው ያገኛል። መን ጀደ ወጀደ ነው። በጣም ጠንክሮ የሰራ ሰው መን ሰሀረ ለያሊ ወጀደ ሎላ፣ ሌሊትን እንቅልፍ ያጣና የሰራ ሰው የታገለ ሰው ዱንያ ራሱ እያገኘ ነው ያለው አይደል እንዴ? የለፋ ሰው የሰራ ሰው የታገለ ሰው ያገኛል። የሆነ ስራ የሚሰራ ሰው ወይ ደሞዝ ይከፍለዋል። ያልሰራሳ የሚተኛ ሰውሳ 5 ሳንቲም ያገኛል? አያገኝም። ዱንያ ላይ ራሱ እያየን ነው። የአኺራውሳ እንዴት ነው? ምኞት ብቻ ያደረግነው? በጭራሽ በምኞት ሊሆን አይገባም። አይቻልም፣ አይቻልም፣ ሲጀመር አይቻልም። አላህ ስብሓነሁ ወተዓላ ስራቸውን ሰርተው ስራቸውን አሳምረው ጀነት የሚገባው አላህ ስብሓነሁ ወተዓላ ያድርገን። ይሄ ነው፣ ይሄ ነው። እንደው በዜሮ አይደለም ጀነትን የምንለምነው፣ በዜሮ አይደለም። አዎ፣ በፊት የነበሩ ሰሃባዎች እንደዚህ አይደለም የነበረው ሁኔታቸው። ሰርተው ለፍተው በአላህ ዲን ላይ ደክመው ህይወታቸውን አጥተው ተጎሳቅለው ነው የጀነት የተመሰከረላቸው። እኛም እንደዛ ነው ልንሆን የሚገባው።
ይሄ የዱንያ ችግር፣ የዱንያ መከራ፣ የዱንያ በሽታ፣ ይሄ ነገር ተፈራርቆብን ነው ሊሆን የሚገባው የጀነትን የምናገኘው እንጂማ እንደዚሁ እንዴት ይገኛል? በምኞት እንዴት ይገኛል? በሀሳብ እንዴት ይገኛል? በመፈለግ ብቻ እንዴት ይገኛል? በተግባር ነው፣ በተግባር ነው። ሌላው እኔንም እናንተንም ላሳስባችሁ፣ ምናልባት ላስታውሳችሁ የምፈልገው፣ እንደው የዱንያን ማለት የአኺራን ጉዳይ እናውቀዋለን እንላለን አብዛኞቻችን። የሆነ ጉዳይ ሰዎች ሲያስታውሱን ይሄንንማ ሰምቼዋለሁ እንላለን። ይሄንን ሐዲስማ ሰምቼዋለሁ፣ ይሄንን ቁርአን አያማ ሰምቼዋለሁ። ጠይብ፣ ከሰማ ለምን አልሰራበትም? ጠይብ፣ ዋናው እኮ የሚፈለገው መስማቱ አይደለም፣ መተግበሩ ነው፣ መተግበሩ ነው። እኛ የቸገረን ነገር ተግባሩ ነው እንጂ መስማቱ አይደለም። ማሻአላህ ቁርአን እንችላለን፣ እናውቀዋለን፣ ሐዲሱን እናውቀዋለን። ነገር ግን ተግባሩ ላይ ሲታይ የለንም፣ ዜሮ ነው፣ ዜሮ፣ negative። አራ የለንም፣ አጠገቡ እንኳን አካባቢው ላይ እንኳን የለንም። እንዴ እንዴት? ወላሂ ሰራሐተን በጣም ያሳዝናል። በጣም በጣም ያስፈራል። ያለንበት ዋቂዕ በጣም ያስፈራል። ኢዘን የጀነት ጉዳይ የአኺራ ጉዳይ ሊያሳስበን ይገባል። ሌት ተቀን እንደው ለአኺራዬ ምን አሳልፌያለሁ፣ ምን ሰርቻለሁ፣ ነገ አላህ ስብሓነሁ ወተዓላ ጀነት እንድገባ የሚያደርግ ምክንያት ምን አለኝ እስቲ ብለን ቆም ብለን እናስብ። ራሳችንን እናሳስብ፣ ራሳችንን እንገምግም። حاسبوا أنفسكم قبل أن تحاسبوا ይላል ዑመር ብን ኸጣብ ረዲየላሁ ዐንሁ። የሂሳብ ቀን ሳይመጣ በፊት አሁን ራሳችሁን አስቡ። ጊዜው አለ፣ ፉርሳው አለ፣ ሁኔታው አለ፣ ምርጫው አለ። አሁን ራስን መገምገም ትችላለህ። ራስን ቶሎ ብለህ ደርሰህበት ልታስተካክል ትችላለህ። ነገር ግን ከሞትክ በኋላ ምንም ነገር የለም። ምንም። يا ويلتى ليتني لم أتخذ فلانا خليلا ነው ጉዳዩ። ወዮ ወዮ ወዮልኝ፣ እንደው እክሌን ጓደኛ አድርጌ ባልያዝኩት ኖሮ። ያ ቀን ይመጣል። ያ ቀን ግን ምን አለ? ምን ማስተካከል ትችላለህ? ምን ማስተካከል እንችላለን? ምንም የለም። ጸጸት እንጂ። ያ ጸጸት እንኳን ቢጠቅም ኖሮሳ አይጠቅምም። ማይጠቅም ጸጸት ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዳለው የኢብራሂምን ሁኔታ አንስቶ ማለት ነው፣ يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ልጅም አይጠቅምህም፣ ሀብት አይጠቅምህም፣ ፖለቲካው አይጠቅምህም። የምትጨነቅለት ጉዳይ፣ እዚህ ዱንያ ላይ የምትጨነቅለት ጉዳይ ምንም ዋጋ የለውም። ምንም ምንም ምንም። ነገ አላህ ፊት ምንም ሊያደርግልህ አይችልም። ምንም፣ even ሽምግልና እንኳን ሊቆምልህ አይችልም። ምንም ምንም። يوم لا ينفع مال ولا بنون። ጨምሩበት እንግዲህ ኢብራሂም ዓለይሂ ሰላም ዋናው ሰው ልጆች የሚያሳስባቸውና የሚጨነቁለት ሌት ተቀን የሚያሳስባቸው ጉዳይ ነው። ዋናዎቹ ጉዳይ ያስቀመጡት إلا من أتى الله بقلب سليم፣ አላህ ፊት የተገናኘ ንጹህ ልቦና ይዞ ንጹህ ጥርት ያለችዋን የአኺራ ጉዳይ ያሳሰባት ኸይር ነገሮችን ሰርታ አብዝታ መጥፎ ነገሮችን ርቃ ራሷን ጠብቃ ጽዱ የሆነች ማለት ነው። Pure የሆነች ንጹህ የሆነች ልብ፣ ከሽርክ የራቀች፣ ከማዕሲያ የራቀች፣ ተውባ ያደረገች፣ ተውባ ያበዛች፣ ሰላትን ያበዛች፣ ጾምን ያበዛች፣ ነፍስያዋን የተቆጣጠረች፣ ስሜትን ያልተከታተለች፣ እዛም እዚህም ያላለች፣ የአላህ ዲን ላይ ቀጥ ያለች ያቺ ቀልብ ናት። ያቺ ቀልብ ናት እኔንም እናንተንም ነገ በአኺራ ጀነት ልታስገባን የምትችለው። ያለበለዚያስ አይ ቆይ ረመዳን ሲመጣ ተውባ አደርጋ አላ ጁምዓ ላይ ያ ረቢ አስተግፊሩላህ ምናምን፣ ነገ ተነገ ወዲያ ራው ነው ተመልሶ፣ ኧረ አይሆንም፣ መሆን የለበትም። የአኺራችን ጉዳይ ሊያሳስበን ይገባል። አላህ ስብሓነሁ ወተዓላ እኔንም እናንተንም ለአኺራቸው የሚሰሩ፣ ጊዜያቸውን፣ ኢንተርኔታቸውን፣ ሀብታቸውን፣ ሁለመናቸውን ለአኺራቸው የሚያወጡ አላህ ያድርገን። ጊዜያችንን በጣዓ ካሳለፍን፣ busy ከሆንን፣ ወላሂ ማሻአላህ፣ አላህ ስብሓነሁ ወተዓላ ትዕግስቱን ይስጠን እዛ ላይ፣ ትዕግስቱን ይስጠን አላህ እዛ ላይ። ትልቅ ጉዳይ ላይ ነው ያለነው። ትልቅ ነገር ላይ ነው ያለነው። ትልቅ ዓላማ ላይ ነው ያለነው። በርቱ፣ ጠንክሩ። ዲን ጉዳይ የሚያሳስባችሁ፣ ሌት ተቀን ዲንን የምትማሩ፣ ሌት ተቀን ቁርአንን ሐዲስን የምትማሩ፣ ስለ አላህ ስብሓነሁ ወተዓላ መስማት የምትጓጉ፣ ስለ አላህ ጉዳይ መስማት፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም መስማት፣ ስለ ዲናችሁ ማወቅ፣ ይህ የሚያጓጓችሁ ከሆነ ወላሂ ኸይር ነገር ላይ ነው ያላችሁና በርቱ፣ ጠንክሩ፣ አይዟችሁ። መልካም ነገር ላይ ነው ያላችሁት። ያ እዛ ጋር የበዛው የተጠራቀመው ወይ ደግሞ ወደ መጥፎ ነገር የሚጣራው ብዛቱ፣ ያ በሺዎች የሚቆጠረው በሚሊዮኖች የሚቆጠረው ህዝብ፣ ያ ጉዳይ አይደለም ሊያስጨንቃችሁ የሚገባው። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ሐቅን የሚከተል ሰው እየተመናመነ እየተመናመነ በጣት የሚቆጠር ሰው እየሆነ፣ ወደ ሐቅ የሚጣራው ሰው በጣት የሚቆጠር ሰው እየሆነ መሄዱ መብዛቱ፣ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ቀድመው ነግረውናል። ወደ ጀሀነም የሚጣራው ግን ብዛቱ እንግዲህ ቆጥራችሁ አዘልቁትም፣ ቆጥራችሁ አዘልቁትም። አላህ ይጠብቀን ከነሱ። የሸር በር የሚጣሩ፣ ወደ ሸር የሚጣሩ፣ ወደ ጀሀነም መንገድ የሚጣሩ፣ ወደ ጀሀነም በር የሚጣሩ ወላሂ በጣም ብዙ ናቸው። ከጅን ከ شياطين الجن والإنس يوحي بعضهم إلى بعض زخرف القول غرورا። በጣም እያታለሉ፣ በጣም እየሽመለመዱ፣ ምን እያሉ፣ እያሳቁ፣ እያሳሳቁ ወደ ጀሀነም ነው፣ ወደ ጀሀነም አብረን እንግባ እንሂድ ነው፣ ወደ ጀሀነም ተከተሉን፣ ከኛ ጋር ኑ፣ ለምን ወደ ኋላ ቀራችሁ? ኑ ወደ ጀሀነም እንሂድ እያሉ ነው። ልክ ኢብሊስ ሸይጣን እንደሚጠራው ማለት ነው። إنما يدعو حزبه ليكونوا من أصحاب السعير። ከሱ ጋር ወደ ጀሀነም እንግባ፣ አረ ኑ፣ አረ ቀራችሁ ወደኋላ፣ አረ ኑ፣ አረ ኑ ወደዚህ እያሉ ነው እነሱ። ላ ቆም ብለን ማሰብ አለብን። ይሄ አይደለም የሚያዋጣን፣ ይሄ አይደለም ነገ የሚያወጣን አይደለም ብለን መሆን አለበት። አይደለም ወደ ኸይር ነገር መሆን አለብኝ የሚለው ጉዳይ ሁልጊዜም ሊያሳስበን ይገባል። ሁልጊዜም ቆም ብለን ራሳችንን ሙሐሰባ ማድረግ፣ መገምገም፣ በዱንያ ውስጥ የሚካሄደውን ነገር፣ የሚሄደውን ነገር 24 ሰዓት ሰጥተን እሱ መከታተል ሳይሆን አሁንም መለስ ብለን የአኺራዊ ጉዳይ፣ ነገ ቤቴ ቀብሬ እንዴት ነው? ቀብሬን በምንድን ነው የማበራበት? የፖለቲካው ነው እንደሚያበራልኝ? የዱንያው ነው እንደሚያበራልኝ? ትርኪ ምርኪ ነው እንደሚያበራልኝ? ቂለ ወቃለ ነው እንደሚያበራልኝ ነገ ቀብሬን? አረ አይደለም። አረ በጭራሽ፣ አረ በጭራሽ። አሁን እኮ በዱንያ ላይ ቁርአኑን የቀራ፣ ሐዲሱን የቀራ፣ የአኺራው ጉዳይን ትኩረት ሰጥቶ ያሰበ፣ የቀራ፣ ያነበበ፣ ያዳመጠ ያ ሰው ነው። ያ ሰው ነው፣ ወላሂ ያ ሰው ነው ነገ ቀብሩ የምትበራለት። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ እኔንም እናንተንም ተጠቃሚ አድርገን። ወላሂ አሁን ሊያሳስበን የሚገባው ፖለቲካው አይደለም። ፖለቲካው አዎ፣ በእርግጥ ዱንያ ላይ ሰው ሲኖር ፍትሃዊ ህይወት ይፈልጋል። ለዛም እንሰራለን። ነገር ግን ሰዓቱ ሊረቢከ ሰዓቱ ለዱንያ አንድ ሰዓት፣ ለአኺራ አንድ ሰዓት። እንደዛ ራሱ ይህን ነው እንዴ? እንደዛ ማለት እኮ አንድ ሰዓት አንድ ሰዓት ማለት እኮ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቹን የመከሩት እነዛ እንኳ ለአኺራቸው በጣም ተጨንቀው ዱንያቸውን ረስተው እኮ ነው። ሐዲሱን እንግዲህ ሁላችሁም ታስታውሳላችሁ። እኔ ሌሊትን እቆማለሁ አልተኛም አለ። እኔ ከሴት ጋር አልገናኝም እጾማለሁ አለ። ቀኑን ሙሉ አልበላም እጾማለሁ አለ። እኔ ከሴት ጋር አልገናኝም አለ፣ ወይ ደግሞ አላገባም አለ። ምንም ግንኙነት አልፈጽምም አለ። ማለት በዱንያ ውስጥ ያለው እነዚህ በጣም መሰረታዊ ጉዳዮች ናቸው። መብላት፣ ከሴት ጋር መዝናናት፣ ሌሊትን መተኛት፣ ሹፉ መሰረታዊ ነገራቶች ናቸው እኮ እነዚህ ዋናዎቹ። እኛ በጣም እያሳሰበን ያለው፣ እያስጨነቀን ያለው፣ ነፃነት፣ ደስታ የምናገኝበታለን እያልን እያሳሰበን ያለው ጉዳይ ይሄ ነው።
ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ሁላ እንዴት ነው የመከሯቸው? እንዴት ነው ራሳቸውን እንዲያስተካክሉ የመከሯቸው? የአኺራ ጉዳይ ላይ በጣም እነዛ ቦታ ሰጥተው ትኩረት ሰጥተው ሲጨነቁ ነው ነቢዩ ሰለላሁ ዐለይሂ ወሰለም አይደለም ብሎ ያሉት። በጾም ጉዳይ እንዴት መጾም እንዳለበት፣ መረጋጋት እንዳለበት ሹፍ፣ ከሴት ጋርም የነቢዩ ሰለላሁ ዐለይሂ ወሰለም ሱና እንዴት እንደሆነ ያስተማሩት፣ መብላትም መጾምም እንዴት መሆን እንዳለበት፣ ሌሊትም ደግሞ ሲቆም እንዴት መቆም እንዳለበት ተመልከቱ። የተወሰነ ሰዓት ተኝቶ ለሰውነቱ እረፍት ሰጥቶ እንደገና መቆም እንዳለበት እንዲህ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት። እኛ ግን ከዚህ ጋር እንትናለን። ይሄ ጉዳይ ያሳስበናል። ይሄ ጉዳይ ያሳስበናል። አላሁ አክበር። አላህ ስብሐነሁ ወተዓላ ይጠብቀን። አላህ ይጠብቀን። እኔንም እናንተንም አላህ ስብሐነሁ ወተዓላ ይጠብቀን። ኻቲማችንን አላህ ያሳምርልን። ወላሂ እንደዚህ ከሄድን አወዳደቃችን በጣም መጥፎ ነው። ኻቲማችን በጣም መጥፎ ነው የሚሆንብን። ስለዚህ አሁኑኑ አሁኑኑ ራሳችንን ቆም ብለን ወደ አላህ ስብሐነሁ ወተዓላ ተመልሰን ሊሆን ይገባል። ካልሆነ ግን መጥፎ አወዳደቅ ነው የምንወድቀው። የጀነት ጉዳይ ሊያሳስበን ይገባል። የጀነት ጉዳይ ሊያጓጓን ይገባል። የአኺራው ጉዳይ ሊያጓጓን ይገባል። ይሄም የምናወራለት ምንጮሁለት የዱንያው ጉዳይ፣ የተለያዩ ችግሮች፣ የተለያዩ መከራዎች፣ ዱንያ ላይ የሄደ ያለው ጉዳይ ይህ ሁሉ እዚሁ ተጥሎ ነው የሚካሄደው፣ ተጥሎ ነው የሚካሄደው። ይሄ ፖለቲካ ነገ አኺራ ላይ አይደለም የምናገኘው። ይሄ እዚሁ ነው ጠፍቶ የሚሄደው፣ እዚሁ ነው ጠፍቶ የሚሄደው። ኸላስ ያበቃለታል። የመጀመሪያ ቀብር ከገባ ሰውየው ኸላስ አበቃለት፣ ሁሉ ነገር፣ ሁሉ ነገር አበቃ ወደኋላ ኸላስ። ያ በዘርም በቋንቋም በፖለቲካም በምኑ የሚፋጀው ሁሉ ኸላስ ሄደ፣ ኸላስ አበቃ። ያልፋል እንዴ ወደ አኺራ? ይቀባል እንዴ ወደ ቀብር? ይሄዳል እንዴ ወደ ጀነት? ይሄዳል እንዴ ወደ እሳት ጀሃነም ውስጥ ያወሩታል እንዴ ሰዎች? ሌላው ይቅርና ላ ወላህ ይህንን ሁላችንም እናውቃለን። ነገር ግን ቶሎ ብለን ጊዜያችንን እናስተካክል። ለአላህ የምንሰጠውን ጊዜ እናስተካክል። ለዒባዳ የምንሰጠው፣ አዎ፣ ነገ ጀነትን ለመግባት የምንሰራለትን ስራ እናስብ። ያ ነው ሊያሳስብን የሚገባው ከሁሉ ነገር ማለት ነው። በሰላቱ ላይ፣ በጾሙ ላይ፣ በሰደቃውም ላይ፣ በዚክር ላይ፣ በቂራአት አልቁርአን ላይ፣ አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር ላይ፣ ወደ ኸይር ነገር መጥራትና ከመጥፎ ነገር መከልከል። ብዙ ጊዜ ሰዎች ወደ ኸይር ነገር መጥራት የሚለው ጉዳይ ሼኾችን ብቻ ነው የሚጠብቁት፣ ኡስታዞችን፣ ዱዓቶችን ብቻ ነው የሚጠብቁት። ለራሳቸው አያደርጉትም። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ግልጽ በሆነ ሐዲስ ነግረውናል። አሁንም አስታውሳቸዋለሁ። መን ረአ ሚንኩም ሙንከረን ፈልዩገይሩ ቢየዲህ፣ ከእናንተ ውስጥ የሆነን መጥፎ ነገር ያየ ሰው በእጁ ያስተካክል። ከእናንተ ውስጥ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሼኾች፣ ኡስታዞች፣ አባቶች፣ ሐጂዎች አይደለም ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እናንተ ልጅ ልትሆን ትችላለህ፣ ሴት ልትሆኝ ትችላለሽ። አጠገብሽ ሙንከር እየተሰራ ሊሆን ይችላል። ተው ማለት አለብሽ። ከቻልሽ መከልከል ነው፣ መያዝ ነው ያንን ነገር። ፈቢየዲሂ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ፈሊዩገይርሁ ቢየዲሂ አው ከማ ቃለ ዐለይሂ ሰላቱ ወሰላም። ያንን ካልቻልክ በምላስ ተናገር፣ ተው፣ ምከር፣ ተው ይሄን ነገር አይሆንም። ያው ምላስ ሲባል እንግዲህ ብዙ አይነት አለ። መምከር አለ፣ መቆጣት አለ። ያን ነገር እንዲያስተካክሉ ነሲሓ መስጠት አለ፣ ዳዕዋ ማድረግ አለ። ብዙ ነገራቶች አሉ አይደል? ዳዕዋም እዛ ውስጥ ይገባል። ያን ነገር እስካወቅን ድረስ መናገር አለብን፣ መከልከል አለብን። በሊጉ ዐኒ ወለው አያ ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ያ ሰው ላያውቅ ይችላል ወይ ተዘናግቶ ሊሆን ይችላል። ለምን ዝም እንለዋለን? እንናገር። ያ ሁሉ ካልቻልን ግን ከተናገርን እናልቃለን የሚባለው አይነት ነገር ከሆነ ፈቢቀልቢሂ አሉ። በልባችን minimum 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 እቺ ትንሿ ማለት ነው፣ በልብ መጥላት ያንን ነገር። አሁን እኮ እኛ ወላሂ በልብ ራሱ የለንም። ማሻ አላህ ነው የምንለው። አንዷ ሴት ፊቷን ለጥፋ ፌስቡክ ላይ ትለቃለች። ማሻ አላህ እንላታለን።
መጥላት ሲገባን ማለት ነው። أقل شيء ማለት ነው፣ minimum መናገር እንኳን ቢያቅተን መጥላት፣ በልባችን ያ ነገር ደስ ሊለን አይገባም የሚለው ጉዳይ፣ አይ እኛ ግን በተቃራኒው እንደግፋለን፣ comment እንጽፋለን፣ share እናደርግለታለን። ያን መጥፎ ጉዳይ፣ ያን መጥፎ ድርጊት ማለት ነው። እንዴት ሊሆን ይቻላል? እንዴት እንደዚህ ጀነትን እንመኛለን? እንደዚህ የሆነ መሆን የለበትም። ቢያንስ በልባችን ያንን ነገር መጥላት አለብን። ቢያንስ ቢያንስ ከዛ ቦታ መራቅ አለብን። ያ ጉዳይ ሊያስቆጣን ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም የዱንያ ጉዳይ አይደለም ሲያስቆጣቸው የነበረው። ሁላችሁም የምታውቁት የነቢዩን ሰለላሁ ዐለይሂ ወሰለም፣ እስቲ ሲራቸውን አንብቡ እስቲ፣ አድምጡ እስቲ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ መለስ ብላችሁ እስቲ ህይወታቸውን እዩ። እኛ ነቢዩን ሰለላሁ ዐለይሂ ወሰለም እንወዳለን የምንል ከሆነ በምንድን ነው በአሁኑ ሰዓት እርስ በርሳችን እየተባላን ያለ ነው? እርስ በርሳችን እየተሰዳደብን ያለ ነው? ምን ጉዳይ ነው? ምን ነው የሚያሳስበን? የአኺራ ጉዳይ ነው? የቁርአን ጉዳይ ነው? የሐዲስ ጉዳይ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ይቆጣሉ። አዎ፣ አንዳንድ ጊዜም ይናገራሉ ድምፃቸውን ከፍ አድርገው። ግን የሚናገሩት ምን ላይ ነው? የዲን ጉዳይ ነው። የሚጮሁም ፊታቸው የሚቀላው የሚቆጡት የዲን ጉዳይ ድንበር ሲተላለፍ ነው። ይሄ ነው ሊያሳስበን የሚገባው። እኛም ወደ ራሳችን፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወደ ታሪካችን እንመለስ፣ ወደ ሰሓቦች ሁኔታ እንመለስ። አፍወን፣ ወደ ታሪክ እንመለስ፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ እንመለስ፣ ወደ ሰሓባዎቹ እንመለስ። ያን ጊዜ ራሳችንን እየተስተካከልን እንመጣለን። አላህ ስብሓነሁ ወተዓላ እኔንም እናንተንም የሚስተካከሉ አላህ ስብሓነሁ ወተዓላ ያድርገን። አላህ ስብሓነሁ ወተዓላ ወደ ጀነት ያስገባን። የጀነትን ጉዳይ አደራ፣ የጀነትን ጉዳይ እንለምን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ያድርገን። አላህ ስብሓነሁ ወተዓላ ጊዜያቸውን አላህ በሚወደው ነገር ከሚያጠፉ አላህ ስብሓነሁ ወተዓላ ያድርገን። ምናልባትም ያው ያለው ሁኔታ እንትን ብሎ ነው። ኢንሻአላህ ምንም ተዘጋጅቼ አይደለም። እንደው እንደዚህ መጥፋቱ ጥሩ አይደለም፣ ኸይር ነገር መታወሱ ይሻላል የሚለው ጉዳይ ነው ያሳሰበኝ። አላህ ስብሓነሁ ወተዓላ እኔንም በተናገርኩ እናንተንም ባዳመጣችሁት ኸይር ምንዳ አላህ ስብሓነሁ ወተዓላ እሱ ዘንድ የሚመዘግብላችሁ አላህ ስብሓነሁ ወተዓላ ያድርገን። ኢንሻአላህ በሌላ ጊዜ እስከምንገናኝ ድረስ هذا وإلى لقاء آخر، والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።